ወንድማችን ኢንጂነር አብዱሰላም ሽፋውን በክብር ወደ መድረክ ጋብዛለሁ። በተክቢራ ተቀበሉልኝ። ተክቢር፣ አላሁ አክበር።
ሰላም አለይኩም ወረሕመቱላሂ ወበረካቱ። ቢስሚላህ። ከሁሉ በፊት ለዚህ አብቅቶን በሳውዲ አረቢያ ከጅዳ ቀጥሎ በቅድስቲቷ መዲና ይህን ያማረ ፕሮግራም እንድናዘጋጅ ፈቃዱ ለሆነ፣ የከበደንን ላቀለለልን፣ በእኛ አቅም የማይቻለውን ያስቻለንን አላህ ሱብሓነሁ ወተዓላን እናመሰግናለን። የሀገራችሁን ብሔራዊ ክብርና መልካም ስም ወክላችሁ በቅድስቲቷ ምድር የተሾማችሁ ዲፕሎማቶች፣ ክቡር አቶ ኡመር እንድሪስ፣ ውድና የተከበራችሁ እንግዶቻችን፣ እኛን ብላችሁ ከኡምራ ጉዟችሁና የኢባዳ ጊዜያችሁን ቆጥባችሁ እዚህ የተገኛችሁ ዑለሞች፣ ኡስታዞችና ተጽዕኖ ፈጣሪዎች፣ በዚህ ምሽት የአግማስ ኢትዮጵያን የኸይር ስራ ተማምናችሁ በዚህ ለመገኘት የመጣችሁ በመዲናና አካባቢዋ የምትገኙ ኢትዮጵያውያን የመዲና ኮሚኒቲ አመራሮች፣ እንግዳችሁ ሆነን ብንመጣም ለዛሬ እንግዶቻችን ናችሁና እንኳን ደህና መጣችሁ ለማለት እወዳለሁ። ተቋማችን አግማስ ኢትዮጵያ ላለፉት 4 ዓመታት ያለመታከት ተፈናቃይ ወገኖቻችንን ለመደገፍና ተስፋ ለመሆን ሲጥር ቆይቷል። የተፈናቃዮቹን ሕይወት እንኳን ቀርቦ ላየው ከሩቅ ለሚቃኘውም አሰቃቂ ነው። ለዓመታት ያለምንም ቋሚ ስራ፣ ያለምንም የነገ ተስፋና ያለ ቋሚ ቀለብ በላስቲክና በቆርቆሮ በተሰሩ ጎጆዎች፣ በላስቲክና በቆርቆሮ ከተሰሩ ጎጆዎች ውስጥ እጅን አጣጥፎ ለአፍታ አስቡት፣ መኖርን ለአፍታ አስቡት። እንኳን ምግብና ልብስ ቅንጦት የለመዱ ሕፃናት የተፈናቃይ አባታቸውን አይን አይን እያዩ የእጁን ሲጠብቁ በአእምሯችሁ ለአፍታ ሳሉት። በእርግጥ ከእርሱም የሚብስ አለ። ገና ነፍስ ያላወቁ አፍላ ሕፃናት በምን ጥፋቱ ሕይወቱን እንዳጣ የማያውቁት አባታቸው ይመጣል ብለው በተስፋ ደጅ ደጁን እያዩ ሲጠብቁት በግጭት ምክንያት ሕይወቱን ልጆቹን የቲም ያሰኘውን ያን ምስኪን አባት ያችን ምስኪን እናት አስቧት። በተፈናቃይ ካምፕ ውስጥ ሲኖሩ የሚበሉት በማጣት ካልሆነ ለሕፃናቱ መርዝ ሰጥተናቸው ረሃቡን ይገላገሉ ሲባል ብትሰሙ ውስጣችሁ ምን ይሰማው ይሆን? የተፈናቃይነት ሕይወት ከለመዱት የሞላ ኑሯቸው አልገጥም ብሎ ወደ ድሮ ቀያቸው ተመልሰው ጎጇቸው ውስጥ በእሳት ነደው ስላለቁት ቤተሰቦች ባወጋችሁ ስሜታችሁ ምንድን ነው? አግማስ ኢትዮጵያ ብዙ እዚህ በነግራችሁ የማያልቁ የመከራ ታሪኮችን እስከ መጨረሻው በቃ ለማሰኘት አይደክመኝም ብሏል። ለዚህ ደግሞ እናንተንም ከጎናችን ነበራችሁና እናንተ ፊት ሌላ ምስክር አንጠራም። የዕለት ምግብ ከማድረስ አንስቶ አሁን እየሰራን እስካለነው ተፈናቃዮችን መልሶ ማቋቋምና ስራ ማስያዝ ብዙ ተግተናል። እስካሁንም 18 የተፈናቃይ ካምፖችን በማካለል ከ110 ሺህ በላይ ተፈናቃዮችን በተደጋጋሚ ድጋፎች ማገዝ ችለናል። በተጨማሪም ላለፉት 3 ዓመታት ወላጆቻቸውን በግጭት አጥተው የቲም የሆኑና ከቀያቸው፣ ከዘመድ አዝማዶቻቸው፣ ከጎረቤትና ማህበረሰባቸው ተነጥለው በተፈናቃይ ሸራ ውስጥ የሚገኙ 600 የቲሞችን በቋሚነት እያሳደገ ሲሆን ከ1000 በላይ ለሚሆኑት ደግሞ የተለያዩ ድጋፎችን በማድረግ ነገን እንዳዩ እየሰራ ነው። የሰራናቸውን ስራዎች በዝርዝር ለማብራራት ጊዜው አይበቃምና በወፍ በረር መቃኘቱ ይበቃል። በቅርቡ እንኳን በሀርቡና ደጋን ካምፖች በሰራነው የመልሶ ማቋቋም ስራ ከ1000 በላይ ተፈናቃይ ቤተሰቦች ውለው የሚገቡበት ስራ መስጠት ችለናል። በሌሎች ዓለም አቀፍ ድርጅቶች ጭምር የማይቻለውን ሰርተን አድርገን አሳይተናል። ለዚህም እናንተው ነበራችሁ ከጎናችን። አሁንም ይህንኑ ስራችንን አጠናክረን ለመቀጠል በማሰብ በጅዳ ካሰናዳነው ፕሮግራም በኋላ በተወዳጇ መዲና ይህንን የአብሮነት ምሽት አዘጋጅተናል። በዛሬው ዝግጅት ከእናንተ የአንሷሮች አገር ነዋሪ ወንድምና እህቶቻችን በሶስት በሶስት አይነት መንገድ ተስፋ ላጡና ላቀረቀሩ ወገኖች ቀና ማለት ስበብ እንድትሆኑ፣ የአንሷሮችን ተግባር እንድትደግሙ ፊታችሁ ቆመናል። የመጀመሪያው የጀመርነውን የመልሶ ማቋቋም ፕሮጀክት ከአንድ ቤተሰብ ጀምሮ በማቋቋም፣ ሁለተኛው አሁንም የእኛን አባትና እናትነት የሚሹ በርካታ የቲሞች በየካምፑ አሉና ከአንድ ልጅ ጀምሮ አሳዳጊ በመሆን ሲሆን፣ ሶስተኛው ደግሞ ሁላችሁም እዚህ የተገኛችሁ ወንድምና እህቶቻችን ቋሚ የአግማስ አባል በመሆንና በቀን 1 ብር በመደገፍ የቋሚ ወቅፍ ፕሮጀክት ባለቤቶች በመሆን ምንዳው የማይቋረጥ የኸይር ስንቅ ባለቤት እንድትሆኑ ይህን የበጎነት ግብዣ አቅርበናል። ለዚህ ፕሮግራም መሳካት ከጎናችን ለነበራችሁ በተለይም ለጅዳ ቆንስላ ጽሕፈት ቤትና ለመዲና ኮሚኒቲ አመራሮች ሁሉ ደግመን ደጋግመን ምስጋናችንን እያቀረብን ከእናንተ ጋር የኸይር ስራ ጉዟችን ይበልጥ እያማረና እየፈካ እንደሚ